የዚምባብዌ መንግስት እንዳስታወቀው ባለፈው ሳምንት ከሐሙስ እስከ ቅዳሜ ደቡብ አፍሪካ ውስጥ የተካሄደው የመዋለ ንዋይ ጉዳይ ጉባኤ የዚምባብዌን ገጽታ ለመገንባት የታለመ ነበር። በጉባኤው ላይ የተናገሩት የሀገሪቱ የገንዘብ ሚኒስትር ሚሱሊ ንሱቤ የሀገራቸው ምጣኔ ሀብት በክልሉ በፍጥነት እያደጉ ካሉ ምጣኔ ሀብቶች መካከል አንዱ መሆኑን ጠቅሰው መዋለ ነዋይ መዳቢዎችን ጋብዘዋል።
Zimbabwe's economic recovery post-COVID is strong.
ከኮቪድ-19 ወረርሽኝ በኋላ የዚምባብዌ ምጣኔ ሀብት ጠንክረዋል። በ2019፣ በ2020 እና በ2021 እያሽቆለቆለ ሄዶ ነበር። አሁን በተከታታይ እያደገ ነው። የአጠቃላይ የአገር ውስጥ ምርት እድገት በአሁኑ ወቅት 8.5% በላይ ነው። በ2022 6.5፣ በ2023 ደግሞ 5.5% ነበር። ዘንድሮ ደግሞ በ3.5% ያድጋል ተብሎ ተተንብየዋል። ባለፉት ዓመታት ካሳየው እድገት የቀነሰው ከአየር ንብረት ለውጥ ተያይዞ በተፈጠሩ ክስተቶች ምክንያት ነው።
የገንዘብ ሚኒስትሩ ኒስቡ በተጨማሪም ለቱሪዝም ኩባንያዎች መገልገያ የሚሆኑ አውቶቡሶችን የመሳሰሉ የሚያስገቡ መዋለ ነዋይ መዳቢዎችን ለማበረታታት የታለሙ የተለያዩ የቀረጥ ቅነሳዎችን አስተዋውቀዋል። ይሁንና ከ3 ዓመታት በፊት ዚምባብዌን ለቀው ኑሯቸውን በኖርዌይ ያደረጉት የምጣኔ ሀብት ባለሙያ ትሬዠር ባሳፖ መዋለ ነዋይ መዳቢዎች እንዲገቡ የዋጋ ግሽበቱ ልጓም ሊደረግለት ይገባል ሲሉ አሳስበዋል። መንግስት አዲሱ ገንዘብ ዚግ አመኔታ ያገኝ ዘንድ መስራት አለበት ሲሉም አክለዋል። አዲሱ የዚምባብዌ ገንዘብ ዚግ ዋጋ በሀገሪቱ የወርቅ ክምችት ዋስትና የወጣ ሲሆን እንዲህ ያለውን አሰራር ሌሎች ሀገሮች ከበርካታ አስርት ዓመታት በፊት ትተውታል። የምጣኔ ሀብት ባለሙያው አዲሱ ገንዘብ ማዛለቁ ላይ ጥርጣሬ አላቸው።
The introduction of ZiG defeats by all definitions and by all intents and purposes.
ዚግ መውጣቱ ከምናውቀው ከተለመደው የገንዘብ ባህሪም ሆነ ዓላማ ጋር ምንም አይገናኝም። ገንዘብ በዘላቂነት ስራ ላይ መዋል አለበት፣ ህዝቡም ሊተማመንበት ይገባል።
የዚምባብዌ ዓመታዊ የዋጋ ግሽበት መጠን 55% ሲሆን ሀገሪቱ በከፍተኛ ግሽበት ላይ በነበረችበት ወቅት ከነበረው መጠን ግን አነስ ይላል። የሆነ ሆኖ አሁንም ለተራው የሀገሪቱ ዜጋ ኑሮ ከአቅም በላይ እንደሆነ ነው። የገንዘብ ሚኒስቴሩ ባለስልጣን ኒሱቡ ደቡብ አፍሪካ ላይ በተካሄደው ጉባኤ ላይ ባሰሙት ንግግር ዚምባብዌ የራሷ ገንዘብ ለምን እንዳስፈለጋት ተናግረዋል።
It's a currency that is backed by reserves in gold and other precious minerals, as well as hard currency.
ይህ ገንዘብ በአገሪቱ የወርቅና የሌላም የከበሩ ማዕድናት ክምችት ብቻ ሳይሆን በውጭ ምንዛሪ ተቀማጫችንም ዋስትና ሰጥቶታል።
The exchange reserve fluctuates. We from time to time share with the public is how much reserves we have. Yes, we will.
የውጭ ምንዛሪ ዋጋ አሁንም ይለዋወጣል።
We will audit the reserves and share that information.
ምን ያህል ተቀማጭ እንዳለን ለሕዝቡ እናስታውቃለን። በግምጃ ቤታችን ምን ያህል ተቀማጭ እንዳለን ቁጥጥር ይደረጋል። በየጊዜው ለሕዝብ ይፋ እናደርጋለን። ይህን የምናደርገው አዲሱ ገንዘባችን አመኔታ እንዲያገኝ ብለን ነው።
ከሀገር ውጭ የሚኖሩት የዚምባብዌ ተወላጆች የሚፈልጉት ግሽበቱ መቀነሱንና የገንዘቡ ዋጋ መረጋጋቱን ብቻ ሳይሆን በሀገሪቱ በሚካሄዱት ምርጫዎች ውስጥም ድምፅ የመስጠት መብት እንዲከበርላቸው ይፈልጋሉ ብለዋል ባሶፓ።
This is a government which has lost all of its goodwill and it has lost all of its international credibility to access credit facilities.
ይሄ መንግስት ምንም እሺ የሚለው ነገር የለም።
And they now want to harvest that money from the citizens for you to demonstrate patriotism.
በዓለም አቀፍ ደረጃ ምንም አመኔታ ስለሌለው ምንም ብድር አይሰጠውም፣ ተአማኒነት የለውም።
But
ስለዚህ በውጭ የሚኖረውን ማህበረሰብ የሀገር ፍቅር አሳዩ እያሉ ገንዘብ ሊሰበስቡ ነው የሚፈልጉት። እሱም ይሁን። አሁን የምንፈልገው ከሀገር ውጭ የሚኖረው ሰው በህገ መንግስቱ የመምረጥ መብቱ እንዲከበርለት ነው። ሰው መቼም ድምፁን ማሰማት የማይችልበት ሀገር ውስጥ መዋለ ንዋዩን ማፍሰስ አይችልም። ድምፅህ እንደሚከበር ዋስትና በማታገኝበት ሀገር መዋለ ንዋይ አታፈስም።
የዚምባብዌ መንግስት ባለስልጣናት ስለ ጉባኤው አስተያየት እንዲሰጡ ቪኦኤ ያደረገው ሙከራ አልተሳካም። የዚምባብዌ መንግስት ባለስልጣናት ለ3 ቀናት በተካሄደው ጉባኤ ላይ ብዙ መቶ ሰዎች እንደተሳተፉ ተናግረዋል። መዋለ ነዋይ እመድባለሁ ብሎ የቀረበ ሰው ይኖር እንደሆነ ግን የተናገሩት ነገር የለም።